የኢትዮጵያ ንግድ ባንክ ነው።
የኢትዮጵያ ንግድ ባንክ።
አዎ።
ምንድን ነው አሁን ቢደረግልሽ፣ አሁን አንቺ እንዲህ እንዲህ ቢደረግልኝ የምትይው ነገር ምንድን ነው?
አይ ልጄ እንዳይረባት እንዳትንከራተት፣ ልጄ ብቻ በሰላም ትደግል፣ እኔ ችግር የለም ግን ለልጄ ነው። ልብስም እያጠብኩኝ በቃ ቤተሰብ የለኝም፣ ቤተሰብ ባልኳል። ልብስም እያጠብኩኝ በቃ ቤተሰብ የለኝም፣ ቤተሰብ ባልኳል። ልብስም እያጠብኩኝ በቃ ቤተሰብ የለኝም፣ ቤተሰብ ባልኳል። ያለውን የምኖሩ ሰው ልብስ እየሰጠኝ ነው፣ ጫማ እየሰጠኝ ነው የምኖሩ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ቪዲዮን ስትጀምሩ ለሌሎች እንዲደርስ like፣ share፣ subscribe በማድረግ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ አሳዛኝ የሚባሉ ነገሮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። የእናንተን ድጋፍ የሚፈልጉ ሰዎች አሉ፣ በሀገር ውስጥም ከሀገር ውጭም የሚኖሩት ናቸው ማለት ነው። ሰብሰብ አድርጌ ይዣቸው የመጣሁት እስከ ቪዲዮ መጨረሻ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛለሁኝ። ይቺ እህታችን እንግዲህ እንደምታዩዋት የያዘቻት ህፃን የራሷ ናት። ከፊት ቀንጨብ አድርጌ ለማሰማት ሞክሬያለሁ። ያለባትን ችግርና ብሶት በጣም ችግር ላይም እንደሆነች ጭምር ማለት ነው። ችግሯን ደግሞ ማየት ከፈለጋችሁ በቋንቋዬነሽ ሚዲያ ወይም በዚህ በልዑል ሰገድ ቻናል ገብታችሁ ማየት ትችላላችሁ ማለት ነው። ሙሉውን ድንገት መስማት ከፈለጋችሁ፣ እኔ ግን ያው ሀሳቡን ነው ማመጣላችሁ ማገዝ መደገፍ ለሚፈልግ ብቻ ማለት ነው። ምክንያቱም ሙሉን አጥቼ የሰውን ቪዲዮ መልቀቅ ስለማይቻል ዩቲዩብ ላይ ማለት ነው። ይህች እህታችን እንግዲህ የተፈጠረባት ነገር ምንድን ነው? በአረብ ሀገር ላይ ዱባይ ልትሰራ እንደ ማንኛውም ሴት እንደ ማንኛውም ወጣት ወደ ከሀገር ወጣች ማለት ነው ለስራ። እዛ በሄደችበት አጋጣሚ ግን የተፈጠረባት በአሰሪዋ የመደፈር ችግር ነው ማለት ነው። በአሰሪዋ ከተደፈረች በኋላ ግን ከቤት ውስጥ አሰሪዋ ታባረራታለች። የትም በዱር በገደል እያለች በጣም ተጎሳቁላ በመከራ 8 ወር አካባቢ ነው የሰራችው ማለት ነው። የ8 ወር እርጉዝ ሆና ወደ ሀገር ለመግባት አትገቢም ትባላለች። ሀገር ላይ በመከራ ትገባለች ማለት ነው። እንግዲህ ያው ታውቃላችሁ የእነሱን ልጅ ከያዛችሁ ወደ ሀገር ይዛችሁ መግባት አትችሉም። እና በዛ ምክንያት ብዙ ችግር ደርሶባት ወደ ሀገር ገባች ማለት ነው። ይችን የምታሳዝን ህፃን እንግዲህ ወልዳ አሁን ላይ በመከራና በስቃይ ትገኛለች። የእግሯም ችግር አለባት። በጣም ያማታል እሷ ማለት ነው። እና በጣም እየተሰቃየች ስለሆነ ማገዝ መደገፍ ለምትፈልጉ እዚህ ጋር ቤተልሔም ደጀኔ የሚባለው ከነ ስልክ ቁጥሯ የንግድ ባንክ account አላት። በዛ ማገዝ ትችላላችሁ ማለት ነው። እሷንም ደውላችሁ ማግኘትም ትችላላችሁ። ያው ልዑል ሰገድ በህጋዊ መንገድ በስነ ስርዓት በፊት ለፊት ያስቀመጠው account ነው እና ሰውን ከሞተ በኋላ ማልቀስ ሳይሆን በቁሙ መተጋገዝ፣ በቁም መረዳዳት የሚል እምነትና አስተሳሰብ ነው ያለኝ። ምክንያቱም ሁላችንም ነገ ምን እንደሚጥልብን የእኛ እጣፋንታ ምን እንደሆነ ስለማናውቅ ማለት ነው። ግን ሀገር ላይ ከገባች በኋላ ምንም አይነት ቤተሰብ የላትም። ምንም አይነት ከጎኗ የሚቆምላት ሰው አልነበረም። ጤነኛ ብትሆን እንኳን ሰርታ ማሳደግ ትችላለች ልጇን። ነገር ግን እሷም ታማሚ ነው የሆነችው። እግሬ አይንቀሳቀስም፣ ህመም አለብኝ እግሬ ላይ የሚል ነገር ነው የተናገረችው ማለት ነው። በጣም በልጅቷም የተነሳ መከራ ችግር እየደረሰባት ይገኛል። በዛ ላይ በጎዳና ላይ ጭምር ነው እያደረች እያሳደገች ያለችው ይችን ልጅ እና እባካችሁ ሁላችሁም በምንችለው መጠን ብናግዛት የሚል መልእክት ነው ያለኝ። ምክንያቱም ቤትም የላት፣ ቤተሰብ የላት። ስለዚህ ይችን ልጅ ይዛ መንገድ ላይም በምትወጣበት ሰዓት ልመና ምን ስትልም ልጅቷ ያንቺ አይደለችም በመባል ከአንድም ሁለቴ የመታሰር ችግር ደርሶባታል። ምክንያቱም ሰርቀሽ ነው በሚል፣ የፈረንጅ ልጅ ናት እንጂ ያንቺ ልጅ አይደለችም በሚል እና አሁን የድጋፍ የህጋዊ የእሷ ልጅ የመሆኗን ከጤና ጣቢያ ከወለደችበት ሆስፒታል ወረቀት ይዛ ነው የምትዞረው ይቺ ሰው ማለት ነው። በአጋጣሚ ወረቀቱ እጇ ላይ ባይኖር እንኳን ድጋሚ አሁንም ትጠይቃለች በህግ ማለት ነው። እና ቢያንስ ከዚህ ስቃይዋ ከሰው ፊት ለመዳን እኛ የስራ መነሻዋን እንኳን የምችልበትን ነገር ስንት መልካሞች አላችሁ እና እግዚአብሔር አምላክ እናንተንም የምትሰሩትን ሳያሳጣችሁ እጃችሁ ሙሉ አድርጎላችሁ ብዙ የተቸገሩትን ሰዎች ለመርዳት ያብቃችሁ እላለሁ ማለት ነው። እህታችንን ማገዝ ለምትፈልጉ ባስቀመጥኩት account መርዳት ትችላላችሁ ማለት ነው። ወደ ቀጣይ ቪዲዮ እንሄዳለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ስትቆዩ ግን like፣ share፣ subscribe እያረጋችሁ subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። እንግዲህ እዚህ ጋር ደግሞ የምናያት ወጣት ህፃን አላቅም ምን ማለት እንዳለብኝ፣ ምክንያቱም ፎቶዋ ላይ ስተዋት በጣም ህፃን ናት። እንግዲህ ተግባሯ ደግሞ የህፃን አይደለም የሰው ተግባር አልነበረም። ፈጣሪ አምላክ በዚህ አጋጣሚ ለሁላችንም ልብና ማስተዋል ይስጠን፣ የአረመኔ ስራ ከመስራት ይሰውረን እያልኩኝ እነዚህ ሁለት ህጻናቶችን እንግዲህ በ2014 ፍጻሜ ላይ አካባቢ ላይ በስለትም ሆነ በማንኛውም ነገር እንግዲህ ነፍሳቸውን ህይወታቸውን በማጥፋት እንግዲህ ፖሊስ ያው ወንጀለኛ መሆኗን እስከሚያውቅ ተጠርጣሪ ነው የሚላት እና ተጠርጥራ በእስር ቤት ላይ ነበር የምትገኘው። ለሁለተኛ ጊዜ በፍርድ ቤት ቀርባለች። ግን ፍርድ ቤት ላይ ስትቀርብ ፖሊስ ገና መረጃዬን ሰብስቤ አልጨረስኩም በሚል አሁንም ለሶስተኛ ጊዜ ለውሳኔ ይሁን ድጋሚ ለቀጠሮ ይሁን ባናውቅም ቀጠሮ ሰጥቷል ማለት ነው። አንዳንድ ጊዜ እኔ በነገራችን ላይ ህግ ኢትዮጵያ ላይ ያለ ህገ መንግስት መሻሻል አለበት ብዬ አስባለሁ። ምክንያቱም ብዙዎችን እያጣን ነው። በተለይ ህጻናትን በእኛ ክፋት፣ በእኛ ኃጢአት፣ በእኛ በደል፣ በእኛ ጥቃት፣ በእኛ ክፉ ማድረግ ህጻናቶችን ምንም የማያውቁትን ጨቅላዎችን እያጣን ነው የምንገኘው እና እባካችሁን ወደ ፈጣሪያችን ብንጮህ መልካም ነገር ማግኘት ወይም መልካም ነገር ጆሯችን ሲነሳ መስማት ይችላል እና ዘመኑን እንዲባርክልን በጸሎት ብንጀምር ብዬ አስባለሁ። እንግዲህ አዲስ ዓመት ከመግባቱ እንኳን ስንት አይነት የሞቶች እንትን አስተናግደናል እና ፈጣሪ ለሁላችንም ልብ ይስጠን እያልኩኝ ወደ ቀጣይና አሳዛኝ ወደ ሆነው ደግሞ ቪዲዮ እንሄዳለን። አብራችሁን ቆዩ።
እህታችን ሀዋ ሁሴን ትባላለች። የተወለደችው አርሲ ክልል ኢጦሳ ወረዳ ኢታያ የሚባል አካባቢ ነው። ስልክ ቁጥሬ 00966556123603 hi ብላችሁ አናግሩ። ሌላ ተጨማሪ information ሰጣችኋለሁ። እባካችሁ ለአላህ ብላችሁ በምታምኑት አምላክ ብላችሁ ሌላ
እንግዲህ ተመልካቾቼ እዚህ ጋር ደግሞ እንደሰማችሁት ይህ ወንድማችን የአንድ እህታችንን ነፍስ እናድን የሚል ተማጽኖ ነው እያደረገ ያለው ማለት ነው። እህታችን እንግዲህ ለ15 ዓመት በአንድ ግለሰብ ቤት በሰው ሀገር ሆና እየሰራች ያለ ደሞዝ ነው እንግዲህ ወላጅም እናት አባት ምንም አይነት ቤተሰብ የላትም። እህቷ እዛ ሀገር ላይ ትኖራለች እና በእህቷንም የምታገኘው በ1 አመት በ6 ወር አካባቢ ነው። የምታገኛት ደግሞ በአሰሪዋ ስልክ ቁጥር ነው እና አሰሪዋ ደግሞ እንትን ምንድን ነው ስልክ ቁጥሯ የሜሴንጀር ቁጥር ነው። ሜሴንጀሩ ላይ ያገኘ ነው የሴትየዋ የአሰሪዋን ፎቶ እና የባሏ ይሁን ምን ይሁን አይታወቅም የአንድ ወንድን ፎቶ ነው ብሎ ነው ይሄ ልጅ መረጃ እንትን እያለ ያለው ማለት ነው። በቂ መረጃ ማግኘት የምትፈልጉ ከሆነ ደግሞ በዚህ ስልክ ቁጥር ገብታችሁ እኔን ማናገር ትችላላችሁ ይላል ይህ ወንድማችን ማለት ነው። እንግዲህ አሰሪ የተባለችው ይቺ ናት ማለት በአሰሪዋ ቁጥር እህቷን ስለምታወራ የሚያናግሩበት ቁጥር የዚህ ሴትዮ እንደሆነ ነው ማለት ነው። በእርግጥ በፎቶ ሴትዮዋን አውቃችሁ መለየት ላትችሉ ወይም ደግሞ ማግኘት ላትችሉ ትችላላችሁ። ግን እባካችሁን በእንደዚህ አይነት ስራ የምትሰሩ ልጆች በሙሉ ስልክ ቁጥሩን እየያዛችሁ በዋትሳፕ አናግሩት ልጁን፣ በቂ መረጃ ይሰጣችኋል። እህታችንን እንታደጋት። ቢያንስ እንኳን ደሞዝና መኖር የሆነ ነገር ማግኘት ቢቀርባት እንኳን በሰላም ህይወቷን ይዛ ወደ ሀገሯ ብትገባ፣ 15 ዓመት አይደለም 5 ቀን እንኳን እንዴት ነው በሰው ቤት የሚያንገበግበው? እና ይህንን በማየት እባካችሁን ይችን ሴትዮ እያያችሁ ፎቶዋን በፎቶ ሰው መለየት አይቻልም። በእርግጥ ግን ድጋፍ ማድረግ የምትፈልጉ ሁሉ የትኛውም አረብ ሀገራት ላይ ያላችሁ ልክ እንደ አብርሽ የቀረው አብርሽንም ጨምሮ የትም እኛ ኢትዮጵያኖች ከተባበርን ከተጋገዝን የትም ምንም ማድረግ እንችላለን። የኛ ህብረት አንድ መሆን ብቻ ነው የሚወስነው እና የእህታችንን ህይወት እንታደግ ላለሁኝ ማለት ነው። ወንድማችንን ማግኘትና ማናገር ከፈለጋችሁ ባስቀመጥኩላችሁ ስልክ ቁጥር በቃሉም ተናግሯል። እኔም ልድገምላችሁ ብዬ ነው ስለ ቸኮለሱ ሲያወራ ማለት ነው። ቁጥሩን በዚህ ቁጥር እየገባችሁ ወንድማችንን ማናገር ትችላላችሁ። እህታችንን እንድናወጣት ከዚህ ባርነት ነው። ይሄ እውነት ለመናገር ያለ ደሞዝ እኔ እንጃ ምን እንደምላችሁ አላውቅም። እህታችን እግዚአብሔር አምላክ የስቃይሽን ዘመን ያቅርብልሽ፣ በቃ ይበልሽ እያልኩኝ ቪዲዮዬን ለዛሬ አበቃለሁኝ። ይህን ቪዲዮ ደግሞ ለሌሎች እንዲደርስ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።